የተጠመቀ ይድናል ብለዋል። ታምናለህ እሱ?
አዎ፣ አምናለሁ።
Okay, so አንድ በክርስቶስ ኢየሱስ አምኖ የተጠመቀ ሰው ብታገኝ አንተ ድኗል ብለህ ታምናለህ? ድኗል ትላለህ?
በክርስቶስ ኢየሱስ አምኖ የተጠመቀን ሰው በእውነተኛይቱ ቤተክርስቲያን ውስጥ ከተጠመቀ ድረስ yes።
ብታገኝ እውነተኛ ቤተክርስቲያን ውስጥ የሚል መጽሐፍ ቅዱስ ላይ አለ? ማስረጃ ታመጣለህ?
ምክንያቱም ቤተክርስቲያን አንዲት ናት፣ ክርስቶስ የመሰረታት አንዲት ቤተክርስቲያን ያለችው፣ ያቺም በሐዋርያትና በነቢያት ላይ ጌታ ኢየሱስ ክርስቶስ አካሉ የተባለች ማለት ነው። ቆላስያስ 1
መጽሐፍ ቅዱስ ላይ የለም። ጥምቀት በዚች በአንዲቷ ቤተክርስቲያን ውስጥ የተጠመቀ የሚል ጥቅስ ምናምን ታመጣለህ ወይስ ዝም ብሎ አሁን የራስ ሀሳብ ነው?
No, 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 no። ምክንያቱም ቤተክርስቲያን ክርስቶስ ኢየሱስ መስርቷታል። ሰዎችም የሚጨመሩት በጥምቀት ወደዛች ቤተክርስቲያን ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 45 ማንበብ ይቻላል።
እሺ፣ እንተውና እኔ ለምሳሌ እኔ የወንጌል አማኝ ነኝ። የኢትዮጵያ ወንጌል አማኞች በሙሉ በክርስቶስ ኢየሱስ አምነው ተጠምቀዋል። ልደትዬ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አምነው ተጠምቀዋል?
አምነውም ተጠምቀዋል። እንደገና ደግሞ በልጅነትም የልጅነትን ጥምቀትም የፈጸሙ አሉ። ሁለቱም አለ እኛ ጋር በሚገርም ሁኔታ።
በመጽሐፍ ቅዱስ ውስጥ ልጆችን አጥምቁ የሚል አለ?
በመጽሐፍ ቅዱስ ውስጥ ልጆችን አታጥምቁም የሚል የለም።
Okay፣ አታጥምቁ የሚል ስለሌለ ነው የማታጠምቁት። እሺ።
በተቃራኒው ግን ጥምቀት በእድሜ እንዳልተገደበ ደግሞ ቁጭ አድርጎ ያስቀምጥልናል።
ጥምቀት ለድህነት ነው አይደለም?
Of course ነው።
Okay፣ ህፃናት ሲጠመቁ ይድናሉ?
Yes፣ ልጅነትን ያገኛሉ።
ከምንድን ነው የሚድኑት?
በጣም ጥሩ። ለምሳሌ አሁን መካነ ኢየሱስም ህፃናትን ታጠምቃለች ለማዳን ብላ። እሱ ይሰመርበት።
ኦርቶዶክስ
ገብቶኛል፣ ገብቶኛል። አይ
ህፃናት ሲጠመቁ ከምን ይድናሉ?
የህፃናትን ጥምቀት መቃወም መካነ ኢየሱስንም መቃወም ነው የሚለውን ሀሳብ ውስጥ ይገባልኝ።
ከምን ይድናሉ? ከምን ይድናሉ?
እኮ ልመልስ ነው እሱን። ድነት ማለት በመጀመሪያ ደረጃ ምን ማለት ነው? አዲስ ህይወት ማግኘት፣ ከአዳማዊነት ወደ ክርስቶሳዊነት መምጣት ማለት ነው። ከአዳማዊነት ወደ ክርስቶሳዊነት። ስለዚህ ህፃናት ሲጠመቁ ክርስቶስ ኢየሱስን ይለብሳሉ። ገላትያ 3:27።
ጥምቀት የኃጢአት ስርየት ያስገኛል ስትል ነበር እና ህፃናት ሲጠመቁ የኃጢአት ስርየት ያገኛሉ?
ብቻ አይደለም። ጥምቀት የኃጢአት ስርየት ብቻ አይደለም።
ህፃናት ሲጠመቁ የኃጢአት ስርየት ያገኛሉ? ጥያቄ።
ህፃናት ምንም ኃጢአት ስለሌለባቸው ህፃናት የሚያገኙት ምንድን ነው ሲባል ህፃናት ከሞት ወደ ህይወት ከአዳማዊነት ቆይ፣
ጥምቀት ለኃጢአት ስርየት አይደለም ማለት ነው። ስለዚህ ለኃጢአት ስርየት አይደለም፣ ኃጢአት የለባቸውም ካልክ ኃጢአት ስርየት አይደለም ህፃናት የሚጠመቁት ማለት ነው።
ልጨርስልህ። አይ፣ እንደዚህ ከሆነማ ሀሳብ ለመቁረጥ ነው የሚሆነው። ከጠየከኝማ መመለስ አለብኛ። ከጠየከኝ መመለስ አለብኝ። ምንም ደቂቃ 30 ደቂቃ ብትሆን ብትሰጠኝ ደስ ይለኛል። ኃጢአት ሰርተው ነው አልሰሩም። ታዲያ ከምንድን ነው የሚድኑት? ከአሮጌ ማንነት ወደ አዲሱ ማንነት፣ አዲስ ህይወት ማግኘት ደግሞ መዳን ነው። ስለዚህ ህፃናት አዲስ ህይወት ያገኛሉ በጥምቀት። Thank you።
Okay፣ እንደ ኢየሱስና እንደ ሐዋርያት ትምህርት ማመን ይቀድማል፣ መጠመቅ ይቀድማል?
Okay፣ ማመን ይቀድማል። ይሄ መጀመሪያ ሰዎችን ማሳመን ያለብህ፣ especially ገና ክርስትና የተጀመረበት አካባቢ ላይ፣ ምንም ከዚህ በፊት ምንም ክርስቲያኖች የክርስትና ስር በሌለበት ቦታ ላይ አንስተህ ወደ ጥምቀት ውስጥ አይደለም የምከታቸው። መጀመሪያ ቃሉን መስሎ።
ሌላ ሁለተኛው ጥያቄ፣ እንደ ኢየሱስና እንደ ሐዋርያቱ ትምህርት ቅዱስ ቁርባን መውሰድ ይቀድማል ወይስ ማመን ይቀድማል?
ያመኑ ሰዎች የጌታን ስጋና ደም ይቀበላሉ።
ታዲያ የኢትዮጵያ ወንጌላውያን አማኞች እኔን ጨምሮ አምነን ነው የተጠመቅነው። ካመንም በኋላ ነው የጌታ እራት የምንወስደው። እናንተ ግን የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሳታምኑ ትጠመቃላችሁ፣ ሳታምኑ ቅዱስ ቁርባን ትወስዳላችሁ። ይሄ ከሐዋርያትና ከኢየሱስ ትምህርት መጣላት አይደለም?
መጣላት አይደለም። ለምንድን ነው የማይጣላው? ይህንን ነገር እንደምታውቁት እኔም አይደለም የወንጌል አማኞች ውስጥ አንተ አሁን ወንጌል አማኞች እኛ መጀመሪያ አምነን ተጠምቀን ከዛ ስጋና ደም ነው የምንቀበለው አልከኝ። ከወንጌል አማኞች ውስጥ አንዷ መካነ ኢየሱስ ህፃናትን ታጠምቃለች። ስለዚህ እሷ የወንጌል አማኝ አይደለችም ማለት ነው? ናት። ቀድማ ህፃናትን ታጠምቃለች። ህፃናትንም የወንጌል አማኞች ስለ የወንጌል አማኞች ጥላ ውስጥ መካነ ኢየሱስ ስላለች።
ከመካነ ኢየሱስ ጋር ወደ ሌላ ጥያቄ ወደ ሌላ ጥያቄ ልደት፣ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 28 ላይ ሰው የጌታ እራትን ከመውሰዱ በፊት፣ ቅዱስ ቁርባን ከመውሰዱ በፊት እንግዲህ ራሱን ይፈትን ይላል። Okay፣ ሳይገባው መውሰድ እንደሌለበት ይናገራል። እና እናንተ በሕፃንነታችሁ ገብቷችሁ ነው የጌታ እራትን የወሰዳችሁት?
በጣም ጥሩ። እንግዲህ መልእክቱ እንደሚናገረው ገና ከመጀመሪያ ጳውሎስ ይህንን ነገር የምርም address እየተናገረ address እያደረገ ያለው ለህፃናት ነው ወይንስ ለአዋቂ ነው የሚለውን ልባም ክርስቲያን ይለየዋል። እየተናገረ ያለው ጳውሎስ ለአዋቂ ሰዎች ነው።
ለቁርባን ያለው የህፃናትና የአዋቂ ቁርባን ሁለት ነው። የተለያየ ቁርባን አለ ነው?
No, ቆይ ላስረዳህ። በደንብ በራሱ ትምህርት ላስረዳህ።
አንድ ቁርባን ካለ ጳውሎስ የሚያወራው ስለ አንዱ ቁርባን ነው። እንደውም ፍርድን ይናገራል። በነገራችን ላይ ሳይገባው የሚወስድና ፍርድ አለው።
አንዱን ነው የሚካፈሉት። ሳይገባው እና ሳይገባው የሚል ቃል አለ። ሳይገባው እና ሳይገባው።
ሳይገባው፣ እኔ ሳይገባው ላይ ነው። ሳይገባው ላይ
ሁለቱንም ነው፣ አንድ ላይ ነው የምናደርገው።
የኔ ጥያቄ ሳይገባው ነው። ሳይገባው ገብቷችሁ የጌታ እራትን የምትወስዱ
Unworthy ሳይገባው in a sense ለምሳሌ አስቀድሞ
ሳይገባው አላልኩም። የኔ ጥያቄ ሁለቱ አይደል ያለው፣ ሳይገባው ነው። እኔ ጥያቄ ሳይገባው፣ እናንተ ሳይገባችሁ በሕፃንነታችሁ የምትወስዱ ከሆነ የጳውሎስ ፍርድ
ሳይገባው እንዲሁም ሳይገባው ነው። ቆይ አንድ ነገር፣ ሳይገባው እንዲሁም ሳይገባው ነው የሚለው።
እኔ ሳይገባው ላይ ነው ያለው ጥያቄ።
ቆይላ ልመልስልህ። Yes፣ አንዴ ልመልስልህ። ቆይ፣ unworthy manner ወይም ደግሞ ያልተገባ ድርጊት የሚያደርጉ፣ ያልተገባ ባህሪ ያላቸው ሰዎች ከዛ ነገር ይሳተፉ ዘንድ yes አይፈቀድላቸው። ህፃናት
አይ፣ እኔ ጥያቄ ያልጠየኩህን እንዲጠይቀኝ ብለህ ትመልሳለህ እንዴ? እኔ ያልጠየኩህን፣ እኔ ጠየኩህ ሳይገባው። እሺ ተው ተው፣ ወደ ሌላ፣ ልደትዬ፣ ወደ ሌላ ጥያቄ ልደትዬ። አባታችን ሆይ ጸሎት ትጸልያለህ አይደለ?
Yes.
Okay። አባታችን ሆይ ጸሎት ላይ አባታችን ሆይ ካለ በኋላ ኦርቶዶክስ ቤተክርስቲያን እንግዲህ በራሷ ስርዓት እመቤታችን ቅድስት ድንግል ማርያም ሆይ ብላ የምትቀጥለው ጸሎት አለ። እዛ ላይ መጨረሻ ላይ ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ የሚል ጸሎት አለ። እዚህ ጋር በጥምቀት ነው ኃጢአት የሚሰረየው ትላለህ። እዛ ጋር ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደገና ደግሞ ኃጢአታችንን ያሰርይልን ይላል። ኢየሱስ ኃጢአት ያስተሰርያል። እዚህ ጋር ደግሞ ጥምቀት ነው የሚያስተሰርየው ኢየሱስ አይደለም ትላለህ። እኔ ኢየሱስ ነው ስልህ አይደለም ጥምቀት ነው ትለኛለህ። ሁለቱ አይጋጭም?
አይጋጭም።
እንዴት አይጋጭም?
By the way ይሄ ጉዳይ አሁን ያነሳው ነገር ርዕሱን አስመልክቶ ባይሆንም ግን መልስ ሰጥበታለሁ። አይጋጭም።
እንዴት በጥምቀት ነው በኢየሱስ ነው?
መጽሐፍ ቅዱስ እንዳነበበ ሰው ይሄ ነገር አይጋጭበትም።
Okay።
ይሄ ሲጀመር የምልጃ ጉዳይ ነው። የምልጃ ጉዳይ ነው። ርዕሱ የምልጃ ጉዳይ ነው። አሁን የጠየቀኝ ጸሎት ማቅረብ
ኃጢአት ስለማስተሰረይ ነው። ኃጢአት የሚሰረየው በጥምቀት ነው። ቅድም ስትል ነበር።
አንዴ ወደ ርዕሳችን እንመለስ። ወደ ርዕሳችን እንመለስ። ግን ከጠየቀኝ አንጻር ደግሞ መልሼው ከዚህ በኋላ ከርዕሱ የወጣ ነገር አትጠይቀኝ፣ ግን ልመልሰው። የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ጀምሮ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ይላል። ከዛ ኃጢአትም ሰርቶ እንደሆነ ኃጢአቱ ይቅር እንደሚባልለት ይናገራል በጻድቅ ሰው ጸሎት። ስለዚህ ይሄን ያህል
ስለዚህ ኃጢአት የሚሰረየው በጥምቀት አይደለም ማለት ነው።
ጋር አይገናኝም።
ኃጢአት የሚሰረየው በጥምቀት አይደለም ማለት ነው። አይ ጥሩ።
ስለ ምልጃ ነው ይሄ የሚያወራው።
ጥሩ ጥሩ፣ በቃ እሺ። ሌላ ጥያቄ ልደትዬ፣ ሌላ ጥያቄ። ሰው አንድ ጊዜ ኦርቶዶክስ ሆኖ okay ከሞተ በኋላ፣ ይሄን ምድር ከለቀቀ በኋላ ያንን ለቆ ሲኦል ቢገባ okay፣ ከዛ በኋላ በጸሎት ወይም በፍትሐት ያንን ሰው ከሲኦል ወደ መንግስተ ሰማይ መክተት ይቻላል?
ይህ ሃይማኖት አይደለም። እንደዚህ አይነት የሚል ሃይማኖታዊ ትምህርት የለንም። ሃይማኖት አይደለም።
ስለዚህ ፍትሐት የሚደረገው
ሃይማኖት የሆነ ጉዳይ
አንድ ሰው ፍትሐት ስለተደረገ ምንም የሚቀይረው ነገር የለም።
ለመዳን እንደዚህ አይነት ሃይማኖት ትምህርት የለንም እኛ። የመዳን ትምህርታችን አይደለም። ፍትሐት የመዳናችን ትምህርት አይደለም።
ግን ትክክል አይደለም እሱ ፍትሐት ትክክል አይደለም።
ፍትሐት የመዳናችን ትምህርት አይደለም። እያወራን ያለነው ስለ መዳን አይደለ? ፍትሐት የመዳናችን ትምህርት አይደለም፣ ሃይማኖት አይደለም።
ስለዚህ ይድናል ብላችሁ አይደለም እንዴ ፍትሐት የምታደርጉት?
ይድናል ብለን እኛ የምናምነው ያመነ፣ የተጠመቀ፣ የጌታን ስጋና ደም የተቀበለ period።